ምን አገባ?
ሩኪ አይሰማም?
አይሰማም።
አይሰማም?
አዎ፣ ጥያቄውን በደንብ ሰምተሽኛል። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 እና 27 ላይ ማለት ነው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። ስለዚህ አምላክ አለው ማለት ነው። ኢየሱስ አምላክ አለው ማለት ነው።
አይ ማለት ነው ብለሽ
በደንብ አለው፣ አምላክ አለው።
ቆይ፣ ጥያቄ ነው ወይስ እየደመደምሽ ነው?
ጥያቄ አለው፣ ግን እዚህ ጋር አምላክ አለው። አሁን አምላክ አለው ወይስ የለውም? እዚህ ጋር ማለት ነው።
እኮ እዚህ ጋር ጥቅሱን እንፍታው። እዚህ ጋር ያለው ምን ለማለት እንደሆነ okay፣ እዛው ላይ ይመልሰዋል። አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣል አለ። ስለ የትኛው ሕይወት ነው የሚያወራው? ነገር ሁሉ ከአብ ስለሆነ ከአብ በወልድ ለሰው ልጆች ሕይወትን ይሰጣል። ስለ የትኛው ሕይወት እያወራ ነው? ኢየሱስ ክርስቶስን ሕያው ስለሆነበት ሳይሆን ለሰው ልጆችን ሕያው የሚያደርግ፣ አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣል አለ።
ስለዚህ ሁለት ናቸው ማለት ነው።
አዎ፣ ሁለት አካል ነው። እኛም እኮ ቅድም ለሄቨን እያስተማርናት ያለው ስለ ሁለት አካል ነው።
ኢየሱስ
አብ አብ አይደለም። አብ አብ ነው፣ ወልድ ወልድ ነው። ወልድ ስለ አብና ስለ ወልድ አይደለም የሚያወራው። አብ ሙታን እንደሚያስነሳ ሕይወትን እንደሚሰጥ እንዲሁ ወልድ አለ ሙታንን ያስነሳል፣ ሕይወትን ይሰጣል። አሁን ወልድ ስጋ ስላልሆነ ነው። ወልድ አምላክ ስለሆነ አብ ሙታንን ያስነሳል፣ ሕይወትን የመስጠት የአምላክ ባህሪ የአምላክ የመለኮት ስራ ስለሆነ አብ ሙታንን ያስነሳል፣ ሕይወትን ይሰጣል።
ማለት ነው።
ወልድ እንዲሁ ሙታንን ያስነሳል፣ ሕይወትን ይሰጣል።
ስለዚህ አምላካችሁ ሁለት ነው አንድ?
ሶስት አካል ነው።
እኔ ጠየቁት ስለዚህ ነው፣ ስለ ምዕራፉ ነው፣ ስለ ሶስት ሳይሆን እዚህ ጋር ሁለት ነው።
እዚህ ጋር ነው ብለሽ እንዳትደመድሚ ሶስተኛ አካልም አለ። ግን ሁለት ነው ብቻ ብለሽ እንዳትደመድሚ ሶስተኛ አካል ነው። እዚህ ጋር ግን ስለ ሁለቱ አካላት ስለ አብና ስለ ወልድ ነው የሚያወራው እዚህ ጋር።
ስለዚህ እዚህ ጋር ሁለት እኮ ነው የሚለው፣ ስለ ሶስተኛው ሳይሆን እዚህ ጋር ያለው ምዕራፍ ነው ጠቀስኩልሽ እኔ።
አዎ፣ እዚህ ጋር የሚያወራው በጥቅሱ መሰረት ስለ አብና ስለ ወልድ ስለ ሁለት አካል ነው የሚያወራው።
አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል ነው የሚልሽ። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። የሰጠው ደግሞ አምላኩ ነው ማለት ነው።
የሰው ልጅ ስለሆነ ማለት የሰው ልጅ አልነበረም።
አምላክ አይደለም ማለት ነው።
ቆይ ልንገርሽ፣ የሰው ልጅ ስለሆነ ካለ ቀድሞ የሰው ልጅ አልነበረም። አሁን አንቺ የሰው ልጅ ስለሆንሽ የሰው ልጅ የሆኑ ብዙሃን አሉ። እግዚአብሔር የሰው ልጅ ስለሆነ ብቻ አምላክነትን አይሰጥም። የሰው ልጅ ስለሆነ የሰው ልጅ ያልነበረው የሰው ልጅ ሲሆን ራሱን ባዶ ሲያደርግ ራሱን ሲያዋርድ የሰው ልጅ ስለሆነ ስልጣን ሰጠው። ቅድም ሳነበው ነበር በፊልጵስዩስ 2 መሰረት እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር ሳይቆጥር የባሪያ መልክ ይዞ በምስሉ እንደ ሰው ሲገኝ፣ አየሽ፣ ሰው ሲሆን ራሱን ባዶ ሲያደርግ እግዚአብሔር አብ ያለ ልክ ከፍ ከፍ አደረገው። አየሽ፣ ፍርድን ሁሉ አሳልፎ ለሱ ሰጠ። ስልጣኑን ሁሉ አሳልፎ ሰጠው ማለት ነው። የሰው ልጅ ሲሆን የሰው ልጅ ያልነበረው የሰው ልጅ ሲሆን
ራስ በራሱ እንዴት ነው ህይወት የሚሰጣጠው? እዚህ ጋ እኮ ሁለት ነው የሚለው። ስለዚህ አምላክ አለው ኢየሱስ። እሺ ሌላ ጥያቄ፣ ይህንን አልተመለሰልኝም። ሌላ ጥያቄ ልጠይቅሽ።
አይ፣ እስከምመልስልሽ ልመልስልሽ እስከሚመልስ አልዘጋም። በቃ መልሻለሁ ብዬ አልዘጋም። ይገባሽ ልመልስልሽ። አይ ካልሽ ደግሞ ሌላ ጥያቄ
ይህ መሆኑ ሌላ ጥያቄ ልስጥሽ ደግሞ።
እሺ።
Okay። እዚህ ጋር አምላክ እንዳለው ልግለጽልሽ።
ሌላ ጥያቄ ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታቸው ወደ አምላኬና ወደ አምላካቸው አረጋለሁ ብለሽ ንገራቸው አላት። ይሄ ደግሞ ሌላኛው አምላክ መኖሩን ነው ምዕራፉ የሚነግረን ማለት ነው። ለዚህስ?
አዎ፣ ኢየሱስ ክርስቶስ እንግዲህ ቅድምም ለሄቨን ስነግራት ነበረ። ከመስቀል በፊት አብን አምላኬ ብሎ ጠርቶት አያውቅም። አባቴ አባቴ እያለ ነው ብዙ ጊዜ ሲጸልይ እንኳን አባት ሆይ እያለ ነው የሚጸልየው። ላስረዳሽ።
አምላክ አለ ማለት አረጋገጥሽልኝ፣ ተመለስሽልኝ ማለት ነው። እዚህ ጋር አምላክ እንዳለው አምላክ ለራሱ እርስ በርሱ ለራሱ ጸለየ ማለት ነው።
መቼ መለስኩ? መለስሽልኝ እያስቆምሽ ከመለስኩ ሙሉ መልሱን ልመልስልሽ፣ አታስቁሚ። ጌታ ኢየሱስ ክርስቶስ ቀደም ደጋግመን የምንናገረው ነገር ነው። ቃል ስጋ ሲሆን ቃል ምን ነበረ? እግዚአብሔር ነበረ። ዮሐንስ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እግዚአብሔርነት አምላክን አምላክ የለውም። ቃል ስጋ ሲሆን ራሱን ባዶ ሲያደርግ እስከ መስቀል ሞት ሲታዘዝ፣ አየሽ፣ መስቀል ላይ ሆነና አምላክ ሆይ የሰውነትን ባህሪ ሲይዝ አብን አምላክ።
አምላክሽ ወንድሞች አሉት።
ጨርሰሽ ነው ከአንዱ ጥያቄ ወደ አንዱ ጥያቄ የምትሄጂው? ቆይ ጨርሽ።
እዚህ ጋር እኮ መለስኩልሽ ትኛለሽ እንጂ እኮ ገና ወደ አባቴ አላረግኩምና ወደ አባቴ፣ አባቱ ማን ነው?
አባቴ ሲለው ምን ለምንድን ነው አባት የሚለው? መጀመሪያ
አባቱ ማን ነው?
አብ ነው።
እ?
አብ፣ አባት አብ ነው። አብን ነው አባት የሚለው።
ነገር ግን ወንድሞቼ ሄደሽ አለ። እሺ ወንድሞችስ ማን ናቸው?
ወደ ወንድሞችሽ ሂጂና አለ።
አምላክ
ወደ ወንድሞች
አምላክ ከሆነ ኢየሱስ አለ።
አረ ወንድሞችሽ ነው ያለው እኮ፣ አንብበሽዋል ጥቅሱን?
ወንድሞቼ ሂደሽ ወንድሞቼ ማለት ነው?
ወንድሞች እኛማ እሱማ ሰው ሲሆን በመጀመሪያ ወንድሞቹ ያለው ወገኖች፣ ምክንያቱም የልጁን መልክ ልጁ በብዙ ወንድሞች መካከል ሁሉም እርሱ ማለት ነው በብዙ ወንድሞች መካከል በኩር ነው ሲባል ኢየሱስ ክርስቶስ የእግዚአብሔር ልጅነቱ በኩርነት አንድያ ልጅ ሲሆን ለተቀበሉት ወደ ምድር ሲመጣ የእሱ ወደሆኑት መጣ፣ ወደ እስራኤል የመጣው የገዛ ወገኖቹም አልተቀበሉትም አለ። ለተቀበሉት ሁሉ በስሙ ለሚያምኑ እነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። እኛ በክርስቶስ ኢየሱስን ተቀብለን አምነን የእግዚአብሔር ልጅነትን ስናገኝ ወንድሞች እንባላለን፣ ለክርስቶስ ማለት ነው። ገባሽ? እህቶች እንባላለን እንጂ
ወደ አባቴና ወደ አባታችሁ ወደ አምላኬና አምላካችሁ፣ አምላኬና አምላካችሁ ያለውስ? አምላኬና አምላካችሁ ይሄስ
አብ ነው።
አምላኬና አምላካችሁ።
አብ ነው። አባታችንም አምላካችንም አብ ነው። እዚህ ጋር ሊል የፈለገው ይህንን ነው። ወደ አብ ሊያርግ ስለሆነ ወደ ክብሩ፣ ወደ ማንነቱ፣ ወደ ነበረበት ክብሩ፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስህ ዘንድ
አምላክ ራሱ እንዴት አምላኬ ይላል? አምላክ ራሱ እንዴት አምላኬ ይላል?
ሰው ከሆነ አልኩሽ እኮ ያ አምላክ ያ አካል ወልደ እግዚአብሔር ሰው ሲሆን
ሰው ቢሆን እኮ አምላክ ማለት እኮ አልነበረበትም። አምላክ ከሆነ ሰው ቢሆን
ሰው ኢየሱስ እኮ አምላክ አይደለም እህቴ፣ ሰውም ነው። ኢየሱስ እኛስ አምላክ ብቻ ነው ብለን አናስተምረው፣ ሰውም ነው።
ስለዚህ
ሰውነቱን ካመን በሰውነቱ አብን አምላኬ ይለዋል አልኩሽ። ኢየሱስ አምላክ ብቻ አይደለም፣ ሰውም ነው። ያ ሰውነቱ ደግሞ አምላኬ ይለዋል። በመለኮት ባህሪው ደግሞ የዘላለም አባቱ ነው። አብ አባቱ ነው። እሱ ደግሞ ልጅ ነው። ልጁ ደግሞ ራሱ አምላክ ነው። ምክንያቱም ዕብራውያን 1:8 ላይ ስለ ልጁ ግን አምላክ ሆይ ዙፋን ለዘላለም ይኖራል፣ የቅንነት በትር ነው እያለ መጽሐፍ ይናገራል። ስለዚህ ኢየሱስ ክርስቶስ በወልድነቱ የዘላለም ሕይወትና እውነተኛ አምላክ ነው። እሱን ደግሞ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ታገኘዋለሽ። ልጁ እውነተኛ አምላክና የዘላለም ሕይወት ነው ይለዋል። ስለዚህ በልጅነቱ በወልድነቱ አምላክ ነው፣ ሰው ደግሞ ነው። በሰውነቱ ደግሞ አብን አምላክ ነው።
ግን አልተመለስልኝም። ሌላ ጥያቄ ጠይቅሻለሁ። እሺ፣ ዮሐንስ ወንጌል 5 ቁጥር 19 ላይ ስለዚህ ኢየሱስ መለሰ ይላል፣ እንዲሁም አላቸው አለ፣ እውነት እውነት እላችኋለሁ አብ ሲያደርግ ያየው ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገው ሁሉ ወልድ ደግሞ ይህ እንዲሁ ያደርጋልና ይላል። ስ
ጎበዝ፣ ጥሩ ጥያቄ ነው። ምክንያቱም ነገር ሁሉ ከአብ ነው እንጂ ከወልድ የሆነ የለም።
ኢየሱስ አምላክ አይደለም ማለት ነው። ከራሱ ምንም ሊያደርግ ስለማይችል ማለት ነው።
ራስሽ አዳምጪኝ። ጠይቀሽ ጥያቄውን ገና ሳልጨርስ ኧረ ኢየሱስ አምላክ አይደለም፣
አጥጋቢ መልስ
ኢየሱስ አምላክ አይደለም ለማለት ለምን ትሮጫለሽ? መጽሐፍ ቅዱስ እኮ 100 ቦታ ነው አምላክ ነው ያለው። አምላክ ነው ያለውን አንቺ አምላክ አይደለም ለማለት አትሩ።
ምንም አልመለስሽልኝም።
ጥያቄሽ ይመለስልሽ እንዴ?
ማለት ነው።
እየመለስኩ ምንም አልመለስሽ።
ጠቅላላ ጥያቄ አልተመለሰልኝም። ከዚህም ጥያቄ ሌላም ጥያቄ አለ።
እሺ፣ በአጭሩ ኢየሱስ በሰውነቱ ነው አምላኬ ሲል የስጋ ለባሽ ሁሉ አምላክ እግዚአብሔር ስለሆነ በሰውነቱ በስጋ ሰውነቱ ኢየሱስ ሰውም አምላክም ነው። በሰውነቱ ተርቧል፣ ተጠምቷል። በአምላክነቱ ሙታንን አስነስቷል። መልሶ ደግሞ 5000 ብዙ ሰው መግቧል። ስለዚህ ኢየሱስ ሰውም አምላክም ነው። በሰውነቱ ነው አምላኬ ሲል በሰውነቱ።
ታርግልኝ።
እሺ።
አይገባችሁ፣ እናንተ ናችሁ የማይገባችሁ። ሌላም ጥያቄ አለኝ።
ጥያቄ ነው ያለሽ ወይስ debate እያደረግሽ ነው? ሲመለስልሽ መልሱን ተቀበይ እንጂ መልሰሽ debate አታርጊ።
መለሰም። ምክንያቱም እዚህ ጋር ያልሆነ ምንም አጥጋቢ መልስ እየተመለሰልኝ አይደለም እንዴ።
አንድ ወይ አልተመለሰም ብለሽ ሌላ ጥያቄ ጠይቂያት። Debate ከሆነ አርጉ debate አብራችሁ።
ሌላም ጥያቄ አለኝ። አዎ።
ጠይቂ። ችግሩ ምንም ችግር የለውም። ለአንቺ ባይመለስ እኮ የሚያዳምጥ ስላለ አንቺ እየጠየቅሽ አልተመለሰ ለመቶ ጥያቄ እየጠየቅሽ
ነቢይ የሆነ ነገሮች ደግሞ
መለሰ ትይኛለሽ ብዬ አይደለም የምመልስልሽ፣ ግን ጠይቂኝ እመልስልሻለሁ።
ነቢይ ሉቃስ ወንጌል 7 ምዕራፍ ሉቃስ ወንጌል 7 ምዕራፍ 7 ቁጥር 15 ላይ የሞተም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። 16 ደግሞ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔር ያመሰገኑ። ስለዚህ ነቢይ ተነስቷል ይላል። ያ ነቢይ ማን ነው?
ጥሩ። በመጀመሪያ የሰዎች ሀሳብን ሳይሆን የኢየሱስ ክርስቶስን ንግግር ነው። ሰዎች ጌታ ምን አለ? በማቴዎስ 16:16 ላይ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ያው ክርስቶስ ኢየሱስ ከቅድስት ድንግል ማርያም ሲወለድ የእግዚአብሔር ልጅ እንደሆነ ሁሉ የሰውን ልጅ ተብሏል። ስለዚህ ሰዎች
አሁን ኢየሱስ ነቢይ አይደለም። እዚህ ጋር እኮ ታላቅ ነቢይ በእኛ መካከል ተነስቷል ይላል።
እሱ ነው እየመለስኩ ያለው። እያቋረጥሽኝ አልመለስሽልኝምማ ልክ አይደለም። ጠይቀሻል።
አልተመለሰልኝማ።
መቼ ጨረስኩኝ? አፌ ላይ እየቆምሽብኝ አልተመለሰልኝም። እስኪ መጀመሪያ አዳምጪ። ላለ አልተመለሰልኝም ላለ ማለት ነው ለማለት ነው እንዴ ብትጠይቂው? አይ እኔ መለሽልኝን እኮ አልጠብቅም። At least ግን የጠየቅሽውን ጥያቄ እንኳን መልስ እስኪመልስልሽ ታግሰሽ ጠብቂ።
አምላክ እንዳለው ራሱ አምላክ ነው አልሽኝ። አምላክ ከሆነ እንዴት ራሱን አምላክ ወደ አምላኬ ይላል አልኩሽ እኮ። እሱንም አጥጋቢ መልስ አልሰጠሽኝም።
መቼ እየቆምሽ እኔ ስትጠይቅኝ በጽሞና እያዳመጥኩ ነው የምመልስልሽ። አንቺ ግን ከጠየቅሽ በኋላ ራስሽ የደመደምሽው አይምሮሽ ውስጥ ያስቀመጥሽው ነገር ስላለ ለመስማት እንኳን ፍላጎት የለሽም። ስለዚህ ራስሽ ጠይቀሽ ራስሽ የምትመልሽ ከሆነ ባትጠይቂ ጥሩ ነው።
በትክክል
አንቺ አይምሮሽ ውስጥ ሁሉንም ጥቅሶች ያሻቸውን ጥቅስ በራስሽ መልስ ሰጥተሻቸዋል። ስለዚህ ለምን ትጠይቂኛለሽ?
Okay፣ ይህን መልሽልኛ። ሁሉንም ፍርሃት ያዛቸው
አዳምጪኛ፣ ታዲያ አዳምጪኛ።
ታላቅ ነቢይ በእኛ መካከል ይላል።
አዎ፣ ሰዎች ነው ያሉት። Finally ሰዎች ኢየሱስ ክርስቶስ ከሚሰራው ድንቅና ታምር እያዩ የራሳቸውን የሆነ ነገር ለኢየሱስ ይሰጣሉ። ነቢይ ነው፣ ታላቅ ነቢይ ተነሳ። ምክንያቱም በእነሱ ታምራትና ድንቅስ የሚያደርጉት ነቢያቶች ስለሆኑ ኢየሱስን አይቶ በእኛ መካከል ታላቅ ነቢይ ተነሳ ብለው የራሳቸውን ድምዳሜ ይሰጣል። ሰው ባየው ነገር ስለሚወሰድ ማለት ነው። ጌታም እንደዚህ ነው። ሐዋርያቱን በማቴዎስ 16:16 ሰበሰበና ሰዎች ማን ይሉኛል? ማን ይሉኛል? ከሚያዩት ታምር፣ ከሚያዩት ድንቅ ነገር፣ ከሚሰራው ነገር ማን ነው እኔን ማን ነው የሚሉኝ ሲል ሐዋርያቱ እንግዲህ የሚሰሙት ሰዎች ልክ እንዳንቺ የሚሉትን ነቢይ ነህ ይሉሃል፣ ኤልያስ ነህ ይሉሃል። የተለያየ ሰዎች የራሳቸውን ድምዳሜ ሲሰጡ ሐዋርያቱ ደግሞ በቅርብ የሚማሩትን ሐዋርያቶች እናንተስ ሰዎች እሺ ነቢይ ምናምን ይሉታል፣ እናንተ ደግሞ ማን ትሉኛላችሁ ብሎ ጠይቃቸው። አየሽ፣ ሐዋርያው ቅዱስ ጴጥሮስ ምን አለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። የእግዚአብሔር ልጅ ነህ ስትይው አምላክ ነህ እያልሽ ነው ሲለው ምን አለ? ይሄንን ስጋና ደም አልገለጠልም። ሰው ስጋና ደም ከሚያየው፣ አይኖቹ ከሚያዩት ታምራት ነብይ ነው ምናምን እያሉ የተለያየ ነገር ስምን ይሰጡታል ኢየሱስ። ኢየሱስ ጴጥሮስን ግን ሲጠይቀው አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ሲለው ይህንን ስጋና ደም አልገለጠልህም የሰማይ አባቴ እንጂ ብፁዕ ነህ፣ በዚህች ዓለት ላይ ቤተክርስቲያን እመሰርታለሁ ብሎ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አየሽ፣ የእግዚአብሔር ልጅ ነው ስትይ ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። ማን አለ? ልጁ አለ። ልጁ ማለት የእግዚአብሔር ልጅ ማለት ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው አለ።
ሁለት ናቸው ማለት ነው። ልጅና አባት ማለት ነው።
አዎ፣ አብና ወልድ። እኛ የስላሴ አማኞች
አምላክ ማለት ስለዚህ አንድ አይደሉም ማለት ነው።
በአካል አንድ ናቸው ብለን አናምንምም አናስተምርም። በአካል አንድ ናቸው ብለው የሚያምኑት ያው የሌላ እምነት ቤተ አማኝ ነው። እኛ ሁለት አካል እንደውም አብ ወልድ መንፈስ ቅዱስ ሶስት አካል አንድ አምላክ ብለን ነው። አሁን አንቺም ገብቶሻል ሁለት አካል እንደሆኑ ማለት ነው። ተባረኪ። ይሄ ለሙስሊሞች እንኳን ሁለት አካል ነው።
ሌላም ጥያቄ ሌላም ጥያቄ አለኝ።
እሺ ጠይቂ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 28 29፣ እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር አለ። ከሆነም በኋላ ታምኑ ዘንድ አሁን አስቀድሜ ነግሬያችኋለሁ አለ። ይሄው ሌላ አምላክ እንዳለው ነው የገለጸው እዚህ ጋር ማለት ነው።
አብ ማለት አባት ነው። Finally አዎ፣ ብትወዱኝስ አብ ከእኔ ይበልጣልና ብትወዱኝስ የሚለውን አስብ። መጀመሪያ ጥቅስ ስናነብ በደንብ ውስጡን ማንበብ አለብን፣ መረዳት አለብን። አብ ከእኔ ይበልጣልና ወደ አብ በመሄዴ ደስ ባላችሁ።
እስካሁን የሰጠሽ ሌላ መልስ ምንም አጥጋቢ አይደለም። ምንም፣ ምክንያቱም አምላክነቱን ካዳችሁ፣ አምላክ እንዳልሆነ ካዳችሁ። እሺ ብዬ ዝም ብዬ ተቀበልኩሽ፣ ግን እንዳለ የሰጠሽው መልስ ምንም አጥጋቢ አይደለም። በራሳችሁ እይታ ነው የምትሄዱት እናንተ ማለት ነው።
እኔ እኮ ለአንቺ ያጠቅምሻል ብዬ አልመልስም። የሚናገር እንደ እግዚአብሔር ቃል ይናገር ስለሚል ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ይላል።
ራሳችሁ
ስለዚህ ለምጠይቂ መልስ እየሰጠሁሽ ነው። ቢያጠግብሽም ባያጠግብሽም አንቺን ለማጠገብ ሳይሆን መልሰው ለሚጠይቋችሁ ሁሉ መልስ አሁንም ጠይቀሽ ይኸውልሽ መልሱን እንኳን ማዳመጥ አትፈልጊም።
መልስ አይደለም።
Already አንቺ እንዳልኩሽ
ግን በቃ መልስ
ለጥያቄሽ መልስ ሰጥተሽ አይምሮሽ ውስጥ ስላስቀመጥሽ ምንም አይነት ሰው ቢነግርሽ አትቀበይም። Already አንቺ ራስሽ መልሰሽዋል አይምሮሽ ውስጥ።
መስሎሽ ነው።
By the way ጥቅስን የደረደርሽው እንጂ መጽሐፍ ቅዱስ
ሲጀመር
ያሻቸው ጥቅሶች አሉ ጽፈሽ ማለት ነው እንጂ መጽሐፍ ቁጭ ብለሽ ብታነቢ አውዱ ራሱ ይመልስልሽ ነበር። አሁን ለጠየቅሽው ጥያቄ።
በቃ እናንተ የግድ ሶስት አምላክ ነው የምታመልኩት ማለት ነው። አብ ወልድ መንፈስ ቅዱስ ማለት ነው።
ማስረጃ ስጭን ሶስት አምላክ እንደምናመልክ።
ራስሽ ነሽ እኮ መለሽልኝ ቅድም።
ሶስት አምላክ እናመልካለን አልኩሽ።
አሁን ይኸው አላልሽኝም እንዴ ቅድም? አዎ አብና ወልድ አላልሽኝም እንዴ?
ስለ አካል ነው ያወራሁት እንጂ አምላክ አንድ ነው። እኛ አሁንም ልድገምልሽ፣ እኛ የስላሴ አማኞች ያው ስላሴ የሚለው ነገር በመጽሐፍ ቅዱስ የለም፣ ግን አባቶች መጽሐፍ አውጥተው ስም ሰጥተውታል ለአንዱ አምላክ በሶስት አካል የሚኖር የሚለው።
ማትመልሽልኝ እኔ ያልተመለሰ አለቀ። አራት ነጥብ።
እሺ፣ አራት ነጥብ። እሺ በቃ ካልተመለሰልሽ ችግር የለም። ሌላ ጥያቄ የለሽም አይደል?
ምክንያቱም ስለማትመልሽልኝ ብዙ ጥያቄዎች አሉ፣ ግን ስለማትመልሽልኝ አልጠይቅሽም። ምክንያቱም እንደዚሁ ነው የምትኛለሽ ማለት ነው።
ውዴ ግን አንድ ነገር ልንገርሽ፣ ለራስሽ መልስ ሰጥተሽው ስለተቀመጥሽ ማንም ክርስቲያን የሚመልስልሽ እንደ እግዚአብሔር ቃል
እና ለራስ በራስሽ አስተሳሰብ ነው እንትን ያልሽው ማለት ነው። ግን ጠቅላላ ማለት ነው አልተመለሰም።
ቆይ መጽሐፍ ቅዱስ ካነበብሽ ሮሜ መጽሐፍ ምዕራፍ 9 ቁጥር 5 ላይ ምዕራፍ 9 ቁጥር 5 ላይ አባቶች ለእነሱ ናቸው፣ ከእነሱ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ለምን ይሄን አትቀበይም?
በግድ አምላክ በግድ እኮ ነው፣ በራስሽ ነው እኮ እየመለስሽ ያለሽው።
ኧረ እኔ በራሴ አይደለም። እስኪ ክፈች መጽሐፍ ቅዱስ ታነቢያለሽ። ጥቅሶች አንቺ የፈለግሽውን ጥቅሶች ብቻ ነው ያልሽው።
ይህን ጥቅስ ክፈችው። መጽሐፍ ቅዱስ አለሽ?
እኔ አለኛው አለኛው።
እሺ፣ ሮሜ 9 ምዕራፍ 5 ምዕራፍ 9 ቁጥር 5 አውጪ።
Okay፣ ሮሜ 9።
ምዕራፍ ሮሜ ምዕራፍ 9 ቁጥር 5 ነው።
ለምንድን ነው የምታስወጪኝ? የጠየኩሽን እንኳ አልመለስሽልኝም። እኔ ለምንድን ነው የምታደርቂኝ?
ኧረ አላደረግሽም። ሌሎቹን ጥቅሶች እንደምታነቢያቸው እነዚህንም ጥቅሶች አንብቢ። ከዛ በኋላ ኢየሱስ ክርስቶስ ሰውም አምላክም መሆኑን ትረጃለሽ። ይህን ጥቅስ ብቻ አንብቢልኝ፣ በራስሽ አንደበት ልስማው።
Okay፣ ቆይ፣ ስንት ነው ያልሽኝ?
ሮሜ 9።
ሮሜ
9።
ምዕራፍ 9
ቁጥር 5 አንብቢ እስኪ።
አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል።
አሜን ይላል አይደል?
ወይ።
ታዲያ አምላክ አይደለም እያልሽ ለምን ትደመድሚያለሽ?
አምላክ አይደለም ኢየሱስ። አዎ፣ አራት ነጥብ።
አነበብሽ እኮ አሁን አንቺ ያውም ለዘላለም የተባረከ አምላክ ነው አሜን ይላል።
አምላክ አይደለም፣ አምላክ አይደለም። እኔ የጠቀስኩልሽ የራስሽ
መጽሐፉ እያለ መጽሐፉ አምላክ ነው እያለ
እኮ ጥቅስ አውጥተሽ ነው የምትይው። እኔ ደግሞ ብዙ ጥያቄዎች አሉኝ እኔ ራሱ ማለት ነው።
ጥያቄዎች በዚህ ብቻ ተጠቃለው ይመለስልሻል። ይኸው መለሰልሽ መጽሐፍ።
መመለስም አትችይም።
በስጋ መጣ አለሽ። አየሽ፣ ሰው ሆነ። ግን እርሱ ምንድን ነው አለ? ለዘላለም የተባረከ አምላክ።
በራሳችሁ አካሄድ ስለምትሄዱ እናንተ አትመልሱም።
የራሳችን አልሄድንም። ባነበብሽው ራስሽን የሚያስነበብኩሽ በእኔ አይደለም።
ያ ረቢ ዳሂለክ።
በቃሽ።
አፍሪካ
እረፍት አድርጊ በቃ።
ራስሽ እረፍት አድርጌ።
አይ ተነፈሻ፣ በረዥሙ ተነፈሽ። ስለዚህ
አምላክ ይደክማል ወይ?
አንቺ ደከመሽ እኮ አሁን ኡፍ ወይ ያልሽው እረፍት አድርጊ።
ምክንያቱም አልመለስም።
የራስሽን አሁን አምላክ ይደክማል ብለሽ ታመጫለሽ እንዴ?
አመጣልሻለሁ። እሱንም አዎ እሱንም ጠይቅሽ።
በስጋ መጣ ማለት ነው። ስጋ አለው ሰው ሆኗል ማለት ነው። ሰው ስለሆነ ደግሞ ይደክመዋል።
አምላክ መድከሙ ደግሞ ጠይቅሽ አምላክ ደካማ እንደሆነ ማለት ነው።
No፣ በስጋ መጣ ማለት ነው። ስጋ ምንድን ነው? ሰውነት ነው።
ምዕራፍ 4 ቁጥር 6 በዚያም በያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ስለዚህ አምላካችሁ ይደክመዋል ማለት ነው። ደካማ ነው ማለት ነው።
ማለት ነው። ትጠይቅና ማለት ነው ብላ የምትዘጋው ነገር አሁን ያነበብሽው ጥቅስ ይኸውልሽ፣ አሁን ቆይ ቆይ፣ አሁን ሮሜ 9:5ን ያነበብሽው በስጋ መጣ ማለት ሰው ሆነ ማለት ነው።
ደካማ ነው ማለት ነው። ስለዚህ ፍጡር ነው አምላክ። ላኢላሀ
ሰው ሆነ ማለት ደግሞ አዎ ይደክመዋል፣ ይርበዋል።
ይቅርታሽ።
እኔ በጣም እስኪ ጠይቅሽ ይቅርብኝ ይቅርብኝ። By the way አሁን ሮሜ 9:5 ለሁሉ መልስ ነው። በቃ ለአንቺ በሰውነትና አምላክነት ስላለ ያ ሰውነትን መረዳ። በስጋ መጣ ካለ ሰው ሆኖ መጣ ማለት ነው። ሰው ደግሞ ይደክመዋል በሰውነቱ።
ሰላም በምን ሩቅያ፣ ይቅርታ አንድ ጊዜ ልጠይቃት።
ጠይቂያት ጠይቂያት፣ ችግር የለውም።
ቆይ ቆይ ቆይ፣ ማን አሁን የገባሽው ማለት አልተመለሰኝም ለማለት እንዳትጠይቂ፣ የምታዳምጪኝ ብቻ
አይ እኔ no፣ አይደለም አይደለም። ሮሜ 9 ስንት ላይ ነበር እየተወያያችሁ የነበረ?
9:5።
9:5። እሺ ቆይ አንድ ጊዜ፣ ሮሜ 9:5 ላይ ያለው ስለማን ነው የሚያወራው? ስለ ኢየሱስ ነው።
በስጋ የመጣው ማን ነው? አብ ነው።
አይ መልሽልኝ፣ ስለ ኢየሱስ ነው አይደል?
አዎ፣ በስጋ የመጣው ኢየሱስ አይደል?
አባቶችም አይደለም እንጂ አባቶችም አይደለም የሚለው 5 ላይ ነው።
አዎ ልክ ነሽ።
እሺ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉም በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል አይደለ? ከሁሉም በላይ ሆኖ ለዘላለም የተባረከ አምላክ ነው የተባለው ማን ነው?
በስጋ የመጣው ነው።
በስጋ የመጣው። እሺ ቆይ፣ ኤፌሶን 4:6 ላይ ማለት ነው። ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ይላል።
ከሁሉም በላይ የተባለው አብ ነው እንጂ ኢየሱስ አይደለም አይደል? በዚህ ጥቅስ መሰረት ወይስ ሁለቱም የበላይ ናቸው?
ስለዚህ አብ ነው በስጋ የመጣው እኩል ስለሆኑ ነው እንዴ?
እኩልም አይደለም። ስልጣን ሰጭና ተሰጪ ሆኖ እንዴት ነው እኩል የሚሆኑት?
እሱ ራሱን ዝቅ ያደረገው ሰው ሲሆን ነው። በአምላክነት፣ በመለኮትነት፣ በእግዚአብሔርነት
የሰው ልጅም ስለሆነ ስልጣን
አዎ፣ የሰው ልጅ። እሺ፣ ወይ ጨርሽና ከዛ sorry ወይ ላውራና አዳምጪ።
No, ሮሜ 9 ላይ ለኢየሱስ ነው ካልሽ ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለን የተባለለት ይሄ ነው እንጂ ኢየሱስ አይደለም ነው የምልሽ እኔ።
ምን አገናኘው? እዛ ጋር የሚያወራው ስለ አብ በሁሉ የሚሰራ ነገር ሁሉ
መጽሐፉ አንድ ነው አይደል? መጽሐፉ አንድ ነው።
መጽሐፉ አንድ ነው፣ ግን
እኮ ከሁሉ በላይ የተባለው ኢየሱስ ሳይሆን አብ ነው። ስለ አብ ነው የሚናገረው። ኤፌሶን 4:6 ስለማን ነው የሚያወራው?
ሮሜ ላይ የተጻፈው ነው። ኤፌሶን ጋር ምን ያገናኝሻል? በመጀመሪያ ኤፌሶን ላይ የሚያወራው ስለ አብ እያወራ ነው። እዚህ ጋር እያወራ ያለው ስለ ክርስቶስ በስጋ የመጣው አብ ነው።
እኮ ከሁሉ በላይ የተባለው አምላክ ማን ነው ነው ያልኩሽ እኮ የእኔ ጥያቄ።
አብም ከሁሉ በላይ ነው፣ ወልድም እንደዛው። አምላክነት እኮ በመለኮትነት እኮ አንድ ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን አየሽ፣ በመተካከልነት፣ በአምላክነት፣ በዘላለማዊነት አብ አንቺ እዚህ ጋር አብ ለአብ የተጻፈውን ለወልድ አመጣሽ፣ ለወልድ የተጻፈውን ለአብ ነው አልሽ።
ነው እዚህ ላይ መልሽልኝ። መጀመሪያ መልሽ።
የሮሜስ 9 ለአብ ነው ካልሽ በስጋ የመጣው አብ ነው ብለሽ እንደ Only Jesus ኦች መደምደም አለብሽ ማለት ነው። ያለበለዚያ ሁሉም በአውዱና በቦታው መፍታት አለብሽ። ሮሜ 9 የሚናገረው ስለ አብ አይደለም፣ ስለ ወልድ ነው፣ በስጋ ስለመጣው ቃልም ስጋ ሆነ።
ሁለቱም ጥቅስ ስለማን ነው የሚናገረው? ከሁሉም በላይ ስለሆነው አምላክ ነው የሚናገረው አይደለም? ሮሜ ላይም ኤፌሶን ላይም ስለ አንዱ አምላክ ነው የሚናገረው።
አብ ነው በስጋ የመጣው ስለዚህ አብ ነው በስጋ የመጣው ብለሽ ልትደመድሚ ነው።
አላልኩም። እኔ ስለ እዛ ላይ ሮሚ ላይ ሮሚ 9:5 ላይ ለኢየሱስ ነው ካልሽ ከሁሉ በላይ የተባለው ደግሞ አብ ነው፣ ኢየሱስ አይደለም ነው ያልኩሽ።
በስጋ መጣ የተባለው ማን ነው?
በመጽሐፉ መሰረት ነው የጠየኩሽ፣ በራሴ አይደለም።
No, መጽሐፉ በተጻፈበት በአውዱ በዛው ነው መፍታት ያለብሽ። ያለበለዛ አባቶች
እና የተጻፈው እኮ እንደዚህ ነው የሚለው።
ቆይ ቆይ እንዴ፣ አንድን ጥቅስ ከአንድ ጥቅስ ጋር አፋጭተሽ አገጣጥመሽ ለእንትና ነው ለከሌ ነው ማለት አይቻልም። ለአብ ነው ወይ ለወልድ ነው ማለት፣ አሁን ኤፌሶ ላይ የተጻፈው ለአብ ነው እንጂ ለወልድ ነው ብለን አንናገርም። ሮሜ ላይ የተጻፈው ደግሞ ለወልድ እንጂ ለአብ አይደለም። ምክንያቱም አብ በስጋ አልመጣም።
እኮ አይ አሁን ሁለቱም no፣ ሁለቱም እንዴት ነው እንደዚህ የሚሆነው?
እንዴት ነው አንቺ ከዛ ጥቅስ ወስደሽ እዚህ ጋር አምጥተሽ ለዚህ ሰው ነው ለዚህ ነው
መጽሐፉ ሁለቱም አንድ አይደለም። መርጠሽ ነው የምትቀበይ?
መርጫ አይደለም ግን በአውዱን ጠብቄ ነው ማነበው የምረዳው።
ጥሩ ጥያቄ። መርጣ ነው የምትቀበለው። ሮሜ ብቻ ነው እሷ የያዘችው ማለት ነው።
ሮሜ ብቻ ሮሜ ብቻ አይደለም።
ሮሜ ብቻ ነው እና ሌላውን ሌላውን
ሮሜ ብቻ አይደለም። 100 ቦታ መጣልሻለሁ ስለ ኢየሱስ ማለት ነው።
ሮሜ ብቻ ነው፣ ሌላውን አትቀበይም።